ሲቃረብ ከሚናፍቁ ሁነቶች አንዱ የግብይት ሁኔታዎች ናቸው። በበዓል ሰሞን የቅቤ፣ የዶሮ እንዲሁም የአትክልትና ቅመማ ቅመም ገበያው ይደራል። ፋና ቴሌቪዥንም መጪው የትንሳኤ በዓልን በማስመልከት የግብይት ሁኔታው ምን ይመስላል ሲል ቅኝት አድርጓል።
የአበሻ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ መከለሻዎች እነሱን ይዣለሁኝ አሁን ለዚህ ለበዓል የሚያስፈልጉ።
ቆጮ፣ ቡላ፣ ቅመማ ቅመም እና የባልትና ውጤቶች። ዋጋ ቅቤ አንደኛው ለጋ የሸኖ 800 ብር ነው። መካከለኛው ሲሆን 650፣ በሳሉ ደግሞ 600፣ ተቀራራቢ ነው። ለጋ ነው ትንሽ የተወደደው። ለጋ ያው ምርትም እጥረት አለ።
ሽንኩርት 40 ብር ነው የምንሸጠው። ቲማቲም 20 ብር፣ ቃሪያ 100 ብር፣ ቀለስ ነው።
ዶሮ 500 ብር፣ 600 ብር፣ እስከ 650 ምናምን አለ። ትልቅ ወላይታ ምናምን ፈልጉ ደግሞ እስከ 750፣ 800 ድረስ። ኪሎዋቸው ጣዕማቸውም ልዩነት አለ። የፈረንጁ ይቀንሳል፣ ሀበሻ ይወደዳል።
ኮረሪማ 60 ብር ነው። በዚህ 50 ግራም ነው። 25 ግራም 30 ብር። የቅቤ ቅመም 40 ብር 50 ግራሙ፣ 25 ግራሙ ደግሞ 25 ብር። መከለሻ 50 ብር፣ ትንሹ 25 ብር። ቅመማ ቅመም መከለሻ ጨምሯል። የውጭ ቅመሞች በአጠቃላይ ጨምሯል። አዎ መከለሻ ሰባት አይነት ቅመም ነው፣ እነሱ በጣም ጨምሯል።
ቅቤ እንደምታውቁት ጨምሯል። ግን ያው ሁሉም እንዳቅሙ ገዝቶ የሚሄድበት ነው። ቆጮ ያው ጨምሯል። ሁሉ ያልጨመረ ነገር የለም፣ ሁሉም ጨምሯል። ቅቤ 8፣ ቆጮ 100 ብር ገዝቻለሁ። እንግዲህ ከዚህ ቀጥሎ ያለኝን ደግሞ የገበያ ሁኔታ አላወኩትም። ያው በማየት ላይ ነኝ። ዞር ዞር እያልኩ አቅሜ የፈቀደውን ገዝቼ ለመሄድ እፈልጋለሁ።
ቅቤ ገዝቻለሁ። 650 ነው የገዛሁት። በሳል ማለ መካከለኛ እንደዛ ነው፣ ጨምሯል ከበፊቱ። እኔ አሁን ለበዓል ነው ልገዛ የመጣሁት። ትንሽ ጨምሯል። በሳል እስከ 450 እስከ 480 ነበር። አሁን ግን ትንሽ 650 ሲገባ ትንሽ ጨምሯል።
በዘንድሮ የፋሲካ በዓል የቅቤ ዋጋ ላይ ከ200 እስከ 300 ብር የዋጋ ጭማሪ ታይቷል። በሾላ ገበያ ሽንኩርት በ40 ብር፣ ዶሮ ከ500 እስከ 950 ብር ተሽጧል። ይህም ከፍተኛ የሆነ የዋጋ ጭማሪ በቅመማ ቅመምና ባልትና ውጤቶች ላይም ታይቷል።
ከበዓል በፊት እስከ ለጋው 650 አካባቢ ነበር። 650 7 ነበር። አሁን 850 8 እየገባ ነው። ሌላ ቆጮ፣ ቡላ፣ ቅመማ ቅመምና ባልትና ዋጋ ቆጮ በኪሎ 100 ብር ነው በአንድ ኪሎ። ቡላ እርጥቡ 150 ብር፣ ደረቁ 190። ቡላ ላይም አለ ጭማሪ።
ለእናቴ ዶሮ ገዝቻለሁ። አሁን 1000 ብር ተብለን አሁን በ800 ብር በድርድር በ800 ብር ገዝተናል። ወጣቱ አሁን ተፍ ተፍ እያለ እየሰራ ነው። እንግዲህ ወይ ቤት ውስጥም እንግዲህ አደልቦም ይሆናል። ቆንጆ ነገር ነው። ዶሮ እንኳን ምንም እቃዎቹ ላይ complain የለንም። ሽንኩርት ጠይየ ነጭ ሽንኩርት ስጠይቅ 80 ብር ይላል ወንድሜ፣ 70 ብር። አዎ 70 ብር እያለኝ ነው። አዎ እንግዲህ ያው በፊት 60 ብርና 50 ብር ተለምነን ነበር የምንገዛው። አሁን ደግሞ እንግዲህ እንደ ጊዜው መሆን ነው።
70 ብር ነው። ለምን 65 ብር ነው የምንረከበው። ስለዚህ ያዋጣል ያለውን ወጪ አስቢ። ቀደም ሲል 60 ብር ነው የተረከብነው። የላስቲኩን የምኑን የምኑን ስትይ እጅሽ ላይ ሳንቲም አይገባም። ኮረሪማም የጎፋ የሚባለው 140 ብር፣ የሌላው ሀገር 120 ብር አለ። መከለሻ በውጭው ጥምዝ 1000 ብር ኪሎ፣ በሀገር ውስጥ ጥምዝ 800 ብር።
የኑሮ ውድነቱ ይሄ ነው ይሄ ነው የምትይው አይደለም። በአጠቃላይ እኮ ነው። አሁን ሽንኩርት፣ ቅቤ እንትን ብቻ የምንለው አይደለም። አጠቃላዩ አተር ብትይ፣ ምስር ብትይ፣ ምን ብትይ፣ ምንም ብትዞሪ ምንም ከምንም አቅም ነው የጨመረ። ይሄ ከስር ነቀል ካልተስተካከለ ምንም እኮ ሰው እኮ አንዳንዴ ወጥቶ መጮህ ነው ያቃተው።
ስታነጻጽር ያው ልዩነት አለው። በማንኛውም የገበያ ሽመታ ላይ ልዩነት አለ። ቢሆንም ግን ምንም ማድረጋችን ያው መግዛት ባለብሽ አቅም ላይ ገዝተሽ ትለያለሽ እንጂ እያንዳንዱ ከጤፍ ብትጀመሪ፣ ቅቤ ብትሄጂ፣ ቆጮ ብትሄጂ፣ ቡላ ብትሄጂ ሁሉ ነገር የጨመረበት መንገድ ነው።
ከሚገባው በላይ ነው ዋጋ የጨመረው። ህዝቡን ያማከለ አይደለም። እጅግ በጣም ዋጋ እየጠየቁ ደንግጠው የሚመለሱ ጠቅላላ እናቶች አይቻለሁ። ይሄ የኑሮ ውድነቱ ከአቅም በላይ ነው የሆነው።
ሰው አስተያየት በቃ የእውነትም የሚያሳዝነው ማለት ከባድ ነው። አቅርቦ እንትኑ እቃውን ስታዩ ሲጠይቁ በጣም ብዙ ነገር ውድ ስለሆነ በቃ ተሳቆ ነው ያለው ሰው። እኛም ለመናገር የሚከብደን ጊዜ አለ። ምክንያቱም 1 ኪሎ ሽንኩርት 40 ብር ብለሽ መሸጥ ከባድ ነው። ስለዚህ ሰው ያሳዝናል።
ግን ሁልጊዜ ሰው ይበላል፣ ይጠጣል። ካልበላሽ ካልጠጣሽ ደግሞ ነገ ማሰብ ይከብዳል። ጤናችን እንትን ይላል። ሰው በደንብ ጥሩ ምግብ ካላገኘ፣ በአቅሙ እንትን ካላለ በሽተኛ ይሆናል። የህዝብ ደግሞ ታማሚ ከሆነ በምግብ እጦት ሌላ ነገ መንግስት ላይ እንትን ጫና ይጨመራል።
አሁን በእንደ ድሮ እኛ አንሸጥም፣ ገበያ የለም። ያው በቃ ሰላም እንሁን ብለሽ የምታልፊው ነገር የለም። እንደዛ ነው የምንጠብቀው።
እንደኔ ግምት እንደ አቅምሽ ነው፣ እንደ አቅም እንደ ቤታችን። ሌላው በግ ስላረደ ግዴታ በግ ማረድ የለብኝም። በዶሮም በ1 ኪሎ ስጋም በምን ዋና ሰላም ነው፣ ጤና ነው። እኔ እንደማስበው ብዙም ለእንትን አልጨነቅም። ምንም የተለየ ነገር የሚያስጨንቅ ነገር የለም።